ውድ ተመልካቾቻችን ተመልሰን መጥተናል። ዶክተር መንሱር ኡስማን ስለ ትልቁ አንጀት ካንሰር ሰፊ ሰፋ ያለ ማብራሪያ እየሰጡን ነው። እስካሁን እንግዲህ ምልክቶቹ ምንድን ናቸው፣ አጋላጭ ሁኔታዎች ምንድን ናቸው የሚሉትን ከሰፊው በደንብ መግለጫና ማብራሪያ ሰጥተውናል። ከዚህ በመቀጠል ደግሞ እንግዲህ ምርመራ ምን እናድርግ፣ ቅድመ ካንሰር ምርመራ አለው ወይ የትልቁ አንጀት ካንሰር፣ ከዛም በተጨማሪ ሕክምናዎቹ ምን ይመስላል የሚሉትን እስቲ ቢነግሩን።
አዎ፣ ቀደም ብለን የዘረዘርናቸው ምልክቶች አሉ። አንድ ሰው እነዚህ ምልክቶች ያየ እንደሆነ ምርመራ ማድረግ የግድ ነው። ቸል መባልም የለበትም። ምርመራ የምናደርግባቸው ብዙ የተለያዩ አማራጮች አሉ። እነዚህ ምርመራዎች በቀላሉ history ነው ዋናው ነገር። ምልክቶች እንዴት እንደሆኑ የሚመለከተው ሰው history ውን በደንብ ይወስዳል። ከዛ አጠራጣሪ ሁኔታ በሚኖርበት ጊዜ በላቦራቶሪ በ imaging የምንለው መሳሪያ ultrasound፣ CT scan፣ colonoscopy እነዚህ በሙሉ ታይተው ናሙና በተለይ ደግሞ እጢ የተገኘ እንደሆነ ካንሰር አለበት ተብሎ የሚጠረጠረውን ቦታ ከዛ ናሙና ተወስዶ የመጨረሻው እንትኑን ይረጋገጣል ማለት ነው። ናሙናው ተወስዶ ካንሰር መሆን አለመሆኑን እና የካንሰሩም አይነት ምን አይነት ካንሰር ነው የሚለውን እነዚሁ ምልክቶች ታይተው ለማረጋገጥ የሚደረጉ ምርመራዎች ናቸው። ከዛ ውጪ ግን ቅድመ ምርመራ ማድረግ ይቻላል ወይ የሚለውን ነገር በተለይ high risk የምንላቸው አሉ። High risk ከሚባሉ ሰዎች መካከል family history ያላቸው ከቤተሰቦቻቸው አንዱ ወንድምም ሊሆን ይችላል፣ አባት፣ እናት፣ whatever እህትም ሊሆን ይችላል፣ ልትሆን ትችላለች። ከእነዚህ መካከል ቤተሰብ family history ያላቸው ሰዎች high risk ተብሎ የሚመደቡ ናቸው እና ተጋላጭ ናቸው ለካንሰር እንትን ለማለት። በተለይ ደግሞ ቅድም መጀመሪያ ላይ እየጠቀስነው በዘረመል ሊተላለፍ የሚችል አይነት እንትን ሊኖራቸው ይችላል። እነዚህ ሰዎች ቅድመ ምርመራ ወይም ደግሞ screening የምንለው የግድ ነው። በእኛ ሀገር የተለመደ አይደለም። በሌላው ዓለም ግን እንደ mandatory ነው። እንደዚህ አይነት family history ካለ screen ይደረጋል። ምክንያቱም ከሌላ ማህበረሰብ ቀደም ያለ እድሜ ነው የሚጀምረው በሽታውም፣ እንደገናም ደግሞ ለበሽታውም high risk ናቸው፣ ተጋላጭ ስለሆኑ ምርመራ የግድ ያስፈልጋል። የራሱ ፕሮቶኮል አለው፣ የራሱ ስርዓት አለው፣ የራሱ አካሄድ። በተለያየ መንገድ እነዚህ ምርመራዎች ማካሄድ ይቻላል። አንደኛ በሰገራ ምርመራ የተለያዩ ዲኤንኤ ምርመራዎች አሉ። ደም አለ የለም የሚለውን፣ antigen የምንለው ከሰውነታችን እንትን ጋር fecal antigen እሱንም ማየት የሚቻልበት አለ። ሌላው በቀጥታ direct examination የምንለው ነው። Direct ማለት መሳሪያ ገብቶ በታች በፊንጢጣ በኩል sigmoidoscope፣ flexible sigmoidoscope የሚባል አጠር ያለ መሳሪያ ነው። Colonoscope የምንለው ደግሞ እስከ መጨረሻው ትልቁ አንጀት ድረስ ሊያይ የሚችል መሳሪያ ነው እና ያንን በመጠቀም አለ የለም እባጩ የሚለውን polyp የምንለው ወይም ደግሞ ለካንሰር የሚያጋልጥ ቅድመ ካንሰር የምናያቸው እጢዎች አሉና እነሱ አሉ የሉ የሚለውን ነገር በደንብ ማየትና እነሱ pick ከተደረጉ ወደ ካንሰር ሳይለወጡ ቶሎ በጊዜ ማከም እንዲያስችል ነው ቅድመ ምርመራ የሚያስፈልገው። ስለዚህ በዚህ መልኩ ቅድመ ምርመራዎችን ተደርጎ risk ኡ ካለ፣ የሚያጋልጥ ሁኔታ ከታየ ያንን ነገር ወደ ካንሰር ሳይሄድ ቶሎ ሕክምና
በቶሎ እርምጃ
መውሰድ ያስፈልጋል ማለት ነው። እንደዚህ ተደርጎ ካንሰር መኖሩንም ከተረጋገጠ በኋላ የሕክምና ዘዴዎቹ ያው multidisciplinary የምንለው አለ። አንድ ቀዶ ሕክምና specialist ብቻውን አያክመውም ካንሰር። Oncologist ኦች፣ pathologist ኦች፣ radiation therapy የምንላቸው አሉ፣ radiotherapy፣ ከዛ በተጨማሪ surgeon ኑ ራሱ እና እንደየደረጃው ደግሞ colostomy የምንለው divert የሚደረግበት የአንጀቱ ሰገራ መውጫውን artificial በሆነ መንገድ ወደ ውጭ የሚወጣበት ሁኔታም ሊያስፈልግ ስለሚችል stoma therapist የምንላቸውም አሉ። እነዚሁን አካቶ በጋራ ነው የካንሰር ሕክምና በአጠቃላይ ስናይ በተለይም የትልቁ አንጀትና የ rectum ካንሰር proper የሆነ አግባብ ያለው planning ይፈልጋል። ከመጀመሪያ በደንብ በሽተኛውንም በደንብ ማስተማር፣ በሱ ዙሪያ ያሉ ቤተሰብ care የሚወስዱ አብረው የሚኖሩ ድጋፍ የሚሰጡ ሰዎችንም በደንብ ማስተማር እና በደንብ መግለጽ ያስፈልጋል። ምን ምን አይነት ሕክምና ነው የሚሰጠው የሚለውን ከመጀመሪያ ፕላን ማድረግ ያስፈልጋል። ሕክምና ስንሰጥ እንደ ደረጃው ነው፣ እንደ የደረጃው ይለያያል። እንደ የደረጃው ደረጃዎችን በዝርዝር እንኳን መግለጽ ባያስፈልግ ከትንሹ ደረጃ እስከ ወደ ሌላ ሰውነት እስከተሰራጨ ድረስ ሊደርስ ይችላል እና ሕክምናውን በዚሁ መጠን የተለያየ approach ነው የሚኖረው።
ብዙ ጊዜ ደረጃዎቹ ከ1 እስከ 4 ናቸው። 4 መጨረሻው ደረጃው ልክ አሁን
ጠቅለል ባለመልኩ detail ም ባይሆን 1 ማለት እዛ አካባቢ ትንሽ ቦታ ላይ የያዘች ነች። 2 ማለት ከአንጀት ወጣ ብሎ እዛው አካባቢ ያለ፣ 3 ስንል ሆዳችን ውስጥ የተያያዘ እና ደረጃ 4 ከተባለ ከአንጀት አልፎ ሌሎች እንትኖች ተዛምተዋል። እዛም አካባቢ ሊሆን ይችላል። ከዛ ውጭም እነ ጉበት፣ ሳምባ፣ ሌሎች ሌሎች እንትኖችንም እዛ involve ሊያደርግ ይችላል እና በዚሁ ደረጃ እንደየደረጃው ሕክምናውም ይለያያል። ጠቅለል ባለመልኩ ካየነው ግን ሕክምናው አንደኛው surgery ነው። ዋናውና እንትኑ ቀዶ ሕክምና ነው። Tumor ኡ ወይም እጢው ያለበት፣ ካንሰሩ ያለበት እስከተቻለ ድረስ ወጥቶ መወገድ አለበት። አዎ፣ መወገድ ይኖርበታል። ይህንን የሚሰራው surgery part ማለት ነው። ከዛ በተጨማሪ እንደየደረጃው ደግሞ ኬሞቴራፒ የምንለው የካንሰር ሕክምና፣ የካንሰር መድኃኒቶች ያስፈልጋሉ። እሱንም ደረጃው ይወስነዋል። ፕላን ተደርጎ የካንሰር ሕክምና ያስፈልገዋል ተብሎ ከተወሰነ ኬሞቴራፒም ይሰጣል። ኬሞቴራፒው እንደየሁኔታው ቀድሞም ሊሰጥ ይችላል ከኦፕሬሽን በፊት፣ ኦፕሬሽኑ ከተሰራ በኋላም ሊሰጥ ይችላል። ጀምሮም መጨረሻውም ሊቀጥሉም ይችላሉ። በሶስተኛ ደረጃ ጨረር ሕክምና የምንለው ነው፣ የ radiation therapy። እነዚህ ሌላው ትልቁ ዋናው component ደግሞ የጨረር ሕክምና ነው። የጨረር ሕክምና በተለይ ለትልቁ አንጀት ሳይሆን ለመቀመጫ አካባቢ ካንሰር እጅግ በጣም ጠቀሜታ አለው። ሶስተኛው ክፍል ይሄ ነው። ይህንን ፕላን ተደርጎ እንደገና ይህንን የሚወሰነው ደረጃውን ታይቶ ነው። ደረጃውን ከፍ ያለ ከሆነ በቀላሉ ኦፕራሲዮን አድርጎ በቀላሉ ማውጣት የማይቻልባቸው ሁኔታዎች ካሉ በቅድሚያ የጨረር ሕክምና ተሰጥቶ ደረጃውን ወረድ በሚልበት ጊዜ ያኔ ማስወገድ የሚቻልበት ሁኔታ ይኖራል እና ጠቅለል ባለመልኩ surgery፣ chemotherapy የምንለው የካንሰር መድኃኒት እና ጨረር ሕክምና እነዚህ ናቸው ዋናዎቹ እንትኖቹ።
በጣም አመሰግናለሁ። ምናልባት እዚህ ጋር አሁን ተመልካቾችም ካዳመጡ በኋላ colonoscopy screening የሚያስፈልጋቸው ተጋላጭነታቸው ከፍ ያለ high risk የምንላቸው ነው። አንድ ሰው ግን መጥቶ እድሜው 40 ዓመት በላይ የሆነ አሁን በሰማው መረጃ ምናልባት ያሰጋኛል፣ colonoscopy ቀድሜ ባሰራ እንዴት ነው፣ ቀድሜ ማግኘት እችላለሁ ወይ፣ ይመክሩኛል ወይ ብሎ ቢነግሮት ምን ይላሉ?
አዎ፣ እመክራለሁ። ትልቅ ሰው ከሆነ፣ እድሜው ከ50 ዓመት በላይ ከሆነ፣ ይሄ በተለይ አንዳንድ የሚያጠራጥሩ ምልክቶች ካሉት፣ family history ም ካለ ምንም ጥያቄ የለውም፣ colonoscopy screen ቢደረግ ይመከራል። እኔ እንደ ባለሙያ እመክራለሁ። እድሜያቸው ከፍ ያሉ ሰዎች እንደ ቅድመ ጥንቃቄ፣ ያው ሁልጊዜም አይደረግም ይሄ ነገር፣ በሌሎችም recommend የሚደረገው ምንም በሽታ ከሌለ በየ5 ዓመቱ አንዴ colonoscope መሰራት ምንም መታየት ምንም ክፋት የለውም። ቅድመ ጥንቃቄም ጭምር ነው። ችግር ካለም ደግሞ ቶሎ pick አድርጎ early stage ያለውን ካንሰር ቶሎ ሕክምና እንዲደረግ ይረዳል።
ምናልባት አሁን ሕክምና ትምህርት residency ም ላይ ስናይ በተለያየ አይነት ሁኔታ የአንጀት ቀዶ ሕክምና ሲሰራላቸው በተለያየ አይነት ምክንያት የታችኛ ሰገራ መውጫ መጠቀም አይችሉም። አንዳንዴ በቀዶ ሕክምና በተለይ ታች ያሉ ካንሰሮች ከሆኑ የታች ሰገራ መውጫ ሊዘጋ ይችላል እና በአንጀታቸው በሆድ በኩል መጥቶ መጸዳዳት በዛ በኩል ሊጠቀሙ ይችላሉ። ይህ በሕክምና አጠራሩ colostomy እንላለን። አንዳንዴ በአደጋ ምክንያት ይሄ ለጊዜያዊ በሆነ መልኩ ሊደረግ ይችላል። ከዛም በተጨማሪ በተለያየ አይነት የአንጀት መዘጋቶች ሲኖሩ ይደረጋል። ምናልባት ሕክምና ላይ አሁን residency ላይ እኛ የሚያስቸግረን የታካሚዎቹን ፊት ማየት አሁን ምናልባት ከዛ ራቅ ስላልኩኝ ሊሆን ይችላል። Colostomy ከባድ ነው። እኛ ሀገር ላይ colostomy bag መቀበያው ብዙ ገበያ ላይ አይገኝም። ስለዚህ አንዳንዴ በፌስታል ይጠቀማሉ እና ስነ ልቦናዊ ጫናው በጣም ከባድ ነው። ባደጉት ሀገራት ያለውን experience stoma care ም አያይዘን።
አንዱ የሕክምና እንትኑ colostomy መስራት ነው። ቅድም እንዳልሽው ግን ለሁሉም ካንሰር ታካሚ ወይም ለሁሉም ካንሰር ታማሚ አይደለም ይሄ የሚሆነው። ይሄ የሚሆነው የት ነው ያለው ሕክምናው እንትኑ ካንሰሩ የሚለውን መለየት በጣም አስፈላጊ ነው። የሰገራ መቋጠሪያ ታች አካባቢ ፊንጢጣችን አካባቢ ያለው የሰገራ መቆጣጠሪያ ጡንቻ ሙሉ በሙሉ damaged ከሆነ ወይንም involved ከሆነ፣ አሁን እንዲያውም ዘመኑም ትንሽ የሕክምና እንትኑም advance እያደረገ እያደገ even እዛም ታች ያሉትንም ቢሆን በተቻለ መጠን advanced center ኦች፣ በጣም high-tech የሆኑ center ኦች ቴክኒኩም እየተለወጠ ነው። ያንን salvage ለማድረግ ያንን የተስተካከል ብዙ ነገር እያሻሻሉ ነው እየመጡ ያሉት። እና አስገዳጅ ካልሆነ በስተቀር ሐኪምም ቢሆን surgeon ም ቢሆን ይህንን አይመክርም። ግን አስገዳጅ በሚሆንበት ጊዜ ግን ምንም ማምለጥ የማይቻልበት ሁኔታ ካለ ይሄ የግድ መደረግ ያለበት ነው። እውነት ነው እንዳልሽው አንቺ resident ሆነሽም ብቻ ሳይሆን እኔም ራሱ እንደ surgeon አሁንም even በዚሁ ደረጃም እንኳ እንዲህ ይደረግ ቢባል ለእኛ ማህበረሰብ በጣም ከባድ ነው የሚሆነው። ማህበረሰባችን ሁሉንም supply የለውም እና social acceptability ም በዚህ በኩል ነው እንትን እንደ
ሰዓቱ የእውነት ሀሰት ሰዓት ነው። ከማህበረሰባችን የተለያዩ አይነት አመለካከቶች፣ ጥያቄዎች የሚነሱበትና መልስ የሚያገኙበት ሰዓት ነው። የመጀመሪያውን ጥያቄ እቀጥላለሁኝ። ትልቁ አንጀት ካንሰር በአጣዳፊ በድንገተኛ ወደ ሆስፒታል ሊመጡ ይችላሉ ታማሚዎች። እውነት ሀሰት?
እውነት ነው። ይሄ elaborate ለማድረግ ካንሰሩ ቆይቶ ከጊዜ በኋላ ምልክቶቹ ምንም ሳይታወቁም ቆይቶ በድንገተኛ ሊከሰት ይችላል። ምልክቶቹ አሁን ለምሳሌ የአንጀት መጠላለፍ እንደምንለው የአንጀት መዘጋት ሊከሰት ይችላል። ወይንም ደግሞ ካንሰሩ ከጊዜ በኋላ obstruction ብቻ ሳይሆን ሊደማም ይችላል። አለበለዛ ደግሞ ያ ካንሰር ሲብላላ ቆይቶ ትንሽ ክፍተት ይፈጥርና ትልቁ አንጀት ይዘት ሰገራው ወደ ውጭ ወጥቶ ሊበክል ይችላል። እነዚህ ሁኔታዎች በድንገተኛ ነው እንትን የሚሉትና manifest የሚያደርጉት።
እሺ፣ ወደሚቀጥለው ጥያቄ ስንሄድ ከመጠን በላይ ያለፈ ውፍረት ከትልቁ አንጀት ካንሰር ጋር ግንኙነት አለው?
እውነት ነው። ይሄ በበርካታ ጥናቶች አንዱ ለካንሰር ለትልቁ አንጀት ካንሰር ከሚያጋልጡ ሁኔታዎች ውፍረት ነው። አለቅጥ ውፍረት አጋላጭ ከሚባሉ ሁኔታዎች አንዱ ነው። የተለያዩ የራሱ explanation ኖች አሉ፣ ግን እውነት ነው። አላስፈላጊ ውፍረት ያጋልጣል።
A የደም አይነት ካለ ለአንጀት ካንሰር ያጋልጣል።
የእርግጠኛ መሆን አይቻልም። ምክንያቱም አንዳንድ እንትኖች የደም አይነቶች ከአንዳንድ በሽታዎች ጋር ይያያዛል የሚል ሁኔታ አለ። ግን ይሄ scientific እንትን የሆነ መግለጫ፣ ሳይንሳዊ መግለጫ የለውም። ስለዚህ ካንሰርም የ colon cancer ከ A ጋር ይያያዛል የሚባለው ትክክል ነው ለማለት አያስደፍርም።
እውነት ወይስ ሀሰት?
ሀሰት ነው።
ኪንታሮት ወደ ካንሰርነት ይቀየራል።
ኪንታሮት የሚባለው እኛ hemorrhoid የምንለው ከሆነ ሀሰት ነው መልሱ። ግን ኪንታሮት ሲባል ማህበረሰባችን የሚገነዘበው hemorrhoid ብቻ ሳይሆን ሌሎች እንደ ኪንታሮት ተመስለው ጠቅለል ያለ አጠቃላይ አገላለጽ ነው የማህበረሰብ ኪንታሮት። እና እኛ ከመነሻው ካንሰር አይነት የሆኑ squamous cell carcinoma የምንላቸው፣ anal cancer የምንላቸው እንደ ኪንታሮት ተመስለው ሊወጡ ይችላሉ። ግን እኛ hemorrhoid የምንለው ከሆነ ወደ ካንሰር የመለወጥ እድሉ በጣም አናሳ ነው። ሀሰት ነው።
ሀሰት ነው። እንደውም በዚህ አጋጣሚ ኪንታሮት ሲባል ብዙ ጊዜ perianal condition ኖች የመሰንጠቅም hemorrhoid ም ሌሎቹንም ሁሉንም አንድ ላይ እዛ አካባቢ ህመም ከተሰማው ኪንታሮት ነው የሚል፣ በኪንታሮት ነው የሚወስደው። ሆድ ላይ በእሳት ማቃጠል የሆድ ህመምን ያጠፋል፣ ይቀንሳል።
ሀሰት ነው።
ሀሰት ነው። ምክንያቱም ብዙ ጊዜ ሰው like ባህልም ሄዶ በተለያየ አይነት ምናልባት ህመሙ ይቀንሳል የሚሉት ይሄኛው ህመም ስለሚብስ ይመስለኛል።
አሁን ምንድን ነው የውስጥ ህመም ይሄኛው በጣም ስለሚብስ attention ኑ ወደዛ ይመጣና የውስጡን ይረሳው ይችላል እንጂ የሚቀንስበት mechanism
የለም። እሺ፣ አንድ ሰው ካንሰር ከያዘው እድሜያቸው የገፉ ቢሆንም የህመሙ አይነት መነገር አለበት።
እኛ እንደ professional እውነት ነው ህመሙ አይነት መነገር አለበት ብለን ነው የምናምነው። ምክንያቱም ሕክምናው በአግባቡ ፕላን መደረግ አለበት። ሕክምናውን ፕላን የምናደርግ ከሆነ ደግሞ አንደኛውና ዋናው ማዕከሉ በሽተኛው ነው። በሽተኛውም፣ ሐኪሞቹም፣ family፣ አስታማሚ እና በሱ ዙሪያ ያሉ ሰዎች የግድ ማወቅ ያስፈልጋቸዋል። ስለዚህ በሽተኛው ሳያውቅ ሳይነገረው ሕክምናውን ፕላን ማድረግም execute ማድረግም ስለማይቻል፣ ማስፈጸምም ስለማይቻል መነገር የግድ ነው።
እንዲያው ግን practice ሲያደርጉ አልገጠሙትም? እሳቸው በጣም መስማት አይችሉም፣ ከሰሙ ይደክሙብናል። ስለዚህ አጠቃላይ እውነቱን መደበቅ ሳይሆን ዙሪያውን መንገር ቀዶ ሕክምና ያስፈልጋል። ይሄ በቀዶ ሕክምና መውጣት ያለበት እጢ ያሉት ነው። ካንሰር ብላችሁ አደራ እንዳትናገሩ የሚል አልገጠሞትም? በስራ ላይ?
ብዙ ጊዜ ነው የሚያጋጥመው። በጣም ብዙ ጊዜ ነው የሚያጋጥመው። እኔ እንትኑን በእርግጥ ከባድ ነው። ያው በሽተኛውን ማወቅ አለበት። እኔ surgery ብቻ ተሰርቶ እንትን የሚል ከሆነ ምናልባት የሰውየውን የበሽተኛውን ሁኔታ ታይቶ psychologically ትልቅ impact ያስከትልበታል ተብሎ ከታመነበት ይህንን concede ማድረግ የሚቻልበት ሁኔታ፣ መቀበል የሚቻልበት ሁኔታ ይኖራል። ግን ጠቅለል ባለመልኩ ግን ይሄ መቀበል የሌለብን ነው። ምክንያቱም surgery ም ሲሰራለት ለምን እንደሚሰራ የማወቅ መብትም አለው። የማወቅ ግዴታም እኛም የማሳወቅ ግዴታ አለብን። ስለዚህ በሽተኛው ማወቅ አለበት። Unless and otherwise በጣም ግልጽ የሆነ ተጽዕኖ ወይንም psychological impact የሚያሳድርበት ሁኔታ ከሌለ በስተቀር እንደ normal የሆነ ሰው መደበቅ አለበት ተብሎ እኔ አላምንበትም። አንዴ ሁለቴ እንደዚሁ በግድ ተገዶ ብናደርገውም አሳማኝ አይደለም። ምክንያቱም በአንዴ የሚያልቅ አይደለም ሕክምናው። ቀጣይ ሂደቶች ይኖራሉ። ኬሞቴራፒ ሊኖር ይችላል። Surgery ውም ራሱ complicate ሊያደርግ ይችላል። አንዳንዴ ባልታሰበ ሁኔታ recur ሊያደርግ ይችላል። ካንሰሩ ተመልሶም ሊመጣ ይችላል እና እንደዚህ እንደዚህ ሁኔታዎች ስለሚኖሩ በደንብ አብራርቶ አሳምኖ ይሄ የሕክምናም ethics ኡም የሚያዘው ነው እና ማሳወቅ፣ በደንብ explain አድርጎ አሳምኖ ፍቃድ አግኝቶ ነው መሰራት ያለበት። መደበቅ ተገቢ አይደለም።
አንዳንዴም ፈርተው እኮ አትንገሯቸው ይባላል። ግን ሲሰሙ like ወላጆች አንዳንዴ ልጆች ወላጆቻቸውን ለመጠበቅ አስበው ትልቅ ናቸው፣ እድሜ ገፍተዋል ይላሉ። ግን የህይወት ልምድ ስላላቸው ልጆቹ ከከበዳቸው በላይ ቀለል አድርገው ወስደው ይሄዳሉ።
እውነት ነው። እንደዛም ሊያጋጥም ይችላል። ሌላው ደግሞ ምንድን ነው፣ breaking bad news እንደዚህ እንደዚህ አይነት ነገሮችን እንትን የምንልበት approach ያስፈልጋል። በዚሁ የተካኑ፣ በዚሁ የሰለጠኑ ሰዎች አሉ። እንዴት approach እንደምናደርገው ለዘብ ባለመልኩ አምነውበት እንዲቀበሉ ማድረግም ይቻላል።
ልክ ነው።
Approach ነው እንጂ ሳይታወቅ ሳይነገራቸው መስራቱ ብዙም
በጣም ትክክል። የመጨረሻው ጥያቄ በዚሁም እንግዲህ ተመልካቾቻችን ማዳመጣቸውንም የምናረጋግጥበት ነው። ትልቁ አንጀት ካንሰር የትልቅ ሰዎች የአዋቂዎች ህመም ብቻ ነው፣ እኔ ወጣት ስለሆንኩኝ የትልቁ አንጀት ካንሰር የመያዝ እድሌ አናሳ ነው የሚባለው እምነት እውነት ወይስ ሀሰት?
ሀሰት ነው። የሀሰት ነው። ትንሽ ለማብራራት ድሮ እንደዛ ነበረ። የዛሬ 30፣ 40፣ 50 ዓመት ትልልቅ ሰዎች ላይ ነው ካንሰሮች በአጠቃላይ፣ በተለይ ደግሞ የትልቁ አንጀት ካንሰር። አሁን ከ20 ዓመት ወዲህ ግን በጣም በሚያስጨንቅ ሁኔታ፣ በጣም እንትን በሚልም ሁኔታ ወጣቶችም በእድሜ ትንሽ የሆኑ ከ25 እስከ 45 ዓመት ባሉ ግለሰቦች በሰፊው በብዛት እየታየ ነው። ያሳዝናል። አንዳንዴ ከእንትን ብቻ ሳይሆን ብዙ ጊዜ በፊት የምናየው ካንሰር ከተማ urban ውስጥ ነው። አሁን ግን እኔ ከመጣሁበት አካባቢ ከከተማው ይልቅ በበለጠ እንዲያውም እንቅስቃሴ ባላቸው፣ ብዙ ለፍተው በሚኖሩ፣ ሰርተው በሚኖሩ የገበሬዎችም ጭምር ወጣት ገበሬዎችን 25 ዓመት፣ 24 ዓመት ያጋጥሙናል። እኔ እንደዚሁ ያጋጥሞኛል እና ይሄ በጣም አሳሳቢ ሁኔታ ነው እየተከሰተም ያለው። መከሰት ብቻ ሳይሆን በጣም እየጨመረ በእኛ ሀገርም ብቻም አይደለም በሌላው የዓለም ክፍልም በጣም አሳሳቢ እየሆነ የመጣ ነገር ነው። ስለዚህ ወጣት ስለሆንኩኝ ወይም እድሜ ገና ስለሆነ የአንጀት ካንሰር ላይዘኝ የሚለውን ስህተት ነው፣ የተሳሳተ ግንዛቤ ነው።
እሺ ዶክተር መንሱር፣ በዚሁ አያይዘው ጠቅለል አድርገውልን ለተመልካቾቻችን የሚያስተላልፉት መልእክት ካለ፣ መከላከል የሚቻልበትና አጠቃላይ ደግሞ ስለ አጠቃላይ የትልቁ አንጀት ካንሰር ማጠቃለል የሚፈልጉትን መልእክት ቢያስተላልፉልን፣ እንዲሁም ለሚመጣው ትውልድና young generation እንደኛ እድለኛ ሆኖ እርሶን ያገኙአሉ። ሌሎችም ደግሞ በዚህ field ላይ መሰማራት ለሚፈልጉ ማስተላለፍ የሚፈልጉት መልእክት ካለ።
እንግዲህ ወደ ማጠቃለያው ይሄድ ነው ማለት ነው። እንግዲህ በዚሁ አጋጣሚ ነጃሺ ቲቪንም ዶክተር ሀናን አንቺንም በጣም ነው የማመሰግነው። ጠቅለል ያለ መልእክት ለማስተላለፍ የትልቁ አንጀት ካንሰር ወይም colorectal cancer የሚለውን ነገር፣ ትልቁ አንጀት ማህበረሰቡ ጠብቆ ማቆየት ይኖርበታል። ምክንያቱም የኑሮ አንድ አካል ነው እና ትልቁ አንጀት ለመጠበቅ ደግሞ ቅድም እንደጠቀስናቸው በተለያዩ መንገዶች ልንከላከል እንችላለን በሽታው። የትልቁ አንጀት ጤንነት ከተጠበቀ ካንሰር አማጭ የሆኑ ነገሮችንም ከተከላከል የካንሰር በሽታን ልንከላከል እንችላለን። በነገራችን ላይ ትልቁ አንጀት ካንሰር፣ colorectal cancer የምንላቸው በጊዜ Detect ከተደረጉ ወይም በጊዜ ከታወቁ ሊድኑ ከሚችሉ፣ በቀላሉ ሊድኑ ከሚችሉ የካንሰር አይነቶች አንዱ ነው። ይሄ ነው እንግዲህ የማስተላልፈው መልእክት።
ለቀጣዩ ትውልድና ለ young generation?
Young generation እንግዲህ እንደዚሁ ነው። Young generation እነዚህ ነገሮችን lifestyle ኦቻችሁን አስተካክሉ፣ early diagnosis ተከተሉ። እንደገና ሌላው እኛ ጋር የነበረን የእምነት ደረጃና እየመጣ ያለውንም እንትኑን አገናዝባችሁ መሀል ላይ modest በሆነ መንገድ መከተል ያስፈልጋል። እንደ ወላጆቻችን ከግንዛቤ ማነስ ዘመናዊ ሕክምናን አንቀበልም ይሉት የነበረን ነገር አሁን ጊዜው እየተለወጠ ነው። ብዙ ነገሩ እየተስተካከለ እየተሻሻለ ነው። ኢንሻአላህ ደግሞ ቀስ በቀስ ሀገራችንም ሌላው ዓለም የደረሰበት የሕክምና ዘዴም የመድረስ ጊዜው ቅርብ ይሆናል ብለን ነው የምናስበው። እና ይህንን አጋጣሚ የመጠቀም ራስን መከላከል፣ ራስን መጠንቀቅ ነው። በሽታው ከተገኘ ደግሞ ቶሎ ሕክምና መውሰድ፣ መዘግየትም አላስፈላጊ ማቆየትንም መከተል የለባችሁም። ከሁሉም በላይ ግን ራሳችሁን ጠብቁ ነው ቀጣይ generation የምለው። እነዚሁን ለዚህ በሽታና ለዚህ ብቻ ሳይሆን ለሌላም በሽታ፣ ለሌላም አላስፈላጊ ሁኔታዎች ሊያጋልጥ ከሚችሉ ነገሮች ራሳችሁን ጠብቁ የሚል ምክር ነው የማስተላልፈው ለቀጣዩ generation።
እሺ፣ ዶክተር መንሱር ኡስማን ጥሪያችንን አክብረው እዚህ መጥተው ስለተገኙልን እጅግ በጣም በነጃሺ ስም በራሴም ማመስገን እፈልጋለሁ። ውድ ተመልካቾቻችን፣ ከዶክተር መንሱር ኡስማን ጋር የነበረን ቆይታ ይህንን ይመስል ነበር። ዶክተር መንሱር ኡስማን ሀገራችን ካበረከተቻቸው አንጋፋና በጣም በሙያው ልምድ ያካበቱ የቀዶ ሕክምና sub specialist፣ የትልቁ አንጀት ሕክምና sub specialist ሐኪም ናቸው። ከዚህም ባሻገር ደግሞ የሁለንተናዊ ሰብዕና ባለቤት ናቸው። የልጆች አባት፣ የሆስፒታል ባለቤት፣ የሕክምና አስተማሪ፣ መምህር፣ ብቻ መዘርዘር ይከብደኛል። በሁሉም ነገር አርአያ መሆን የሚችሉ የሙሉ ስብዕና ባለቤት ናቸው። ቆይታችን ይህንን ይመስላል። ሌላም ጊዜ እንግዲህ እንደምናገኘው ተስፋ እናደርጋለን። ፕሮግራማችን ይህንን ይመስል ነበር። አቅራቢያችሁ ዶክተር ሀናን አለባቸው ነኝ። የጡትና የ endocrine ቀዶ ሕክምና sub specialist ሐኪም ነኝ። ቀጣይ ሳምንት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።